እንዴት ሰነበታችሁ ክቡራንና ክቡራት? ዛሬ ደግሞ እንደተለመደው የስንኩል ሕይወት ተከታታይ ድራማ ክፍል 74ን ይዤላችሁ መጥቻለሁ። እንኳን ወደ ፕሎት ቢትስ በደህና መጣችሁ እያልኩ ይህን ቻናል እስካሁን subscribe ካላረጋችሁ subscribe እንድታደርጉ ለማስታወስ እወዳለሁ። በተጨማሪም ይህን ቪዲዮ like ካደረጋችሁ በኋላ ሀሳብ አስተያየታችሁን በ comment አሳውቁኝ። እስከ ድራማው ፍጻሜ ድረስ አብራችሁኝ ቆዩ። በቀጥታ አሁን ወደ ድራማው እናልፋለን። ኤሲን ችናር ከዴኒዝ ጋር ሊሄድ እንደሆነ ስትሰማ ራሷን መቆጣጠር እስኪያቅታት ድረስ ሀዘንና ብስጭት ተደራረበባት። አሁ ምንድን ነው እሱ ብላ ስትመጣ ኤሲን ዴኒዝ ልትሄድ እንደሆነና እንድታስቆማት ስትማጸናት ታዲያ መደሰት ነው እንጂ የምን ማልቀስ ነው ብላ ግራ ገባት። ኤሲን ግን ችናርም እንደሚሄድና ቤት ገዝተው አብረው ሊኖሩ እንደሆነ ነገረቻት። አሁን ታዲያ ለዚህ ነው እንዴ? እመኚኝ የኔ ልጅ በሁለተኛው ቀን ነው ችናር ጥሏት የሚመለሰው። ችናር ኮጀቤ ተሞላቆ ያደገ ልጅ ነው። ሁሉ ነገር ከሚቀርብለት ከዚህ የምቾት ቤት ወጥቶ እዛ ሄዳ ሰፈር ውስጥ በፍጹም አስችሎት አይቆይም ብላ አጽናንታ አረጋጋቻት። ተኪ ቬለን ፖሊስ ጣቢያ ሄዶ የኦርሃንን 20 ዓመት የሞላውን ያልተዘጋ ፋይል ኦስካን ከሚባል ሰው ተቀብሎ እንዲያመጣለት ላከው። ያንን ፋይል መርምሮም አንዳች ነገር ካገኘ ፈሚ ኮጀቤን ለአንዴና ለመጨረሻ ጊዜ እንደሚቀብረው ዛተ። ፈሚ ከቢሮ ወጥቶ መንገድ ሲጀምር አንድ ሰው እየተከታተለው እንደሆነ አስተዋለ። ፈህሚ ራሱ ቤት ባለው ቢሮ ውስጥ ከዴኒዝ ጋር እየተማከረ ነው። አንቺ ያው ካደግሽበት ሁኔታም አንጻር አዲስ ላይሆንብሽ ይችላል። ችናርን ግን በብዙ በምቾት አቅብጬውን ያሳደግኩት እና በእንደዛ አይነት ሰፈር ውስጥ ችሎ መኖር ይችላል ብለሽ ታስቢያለሽ ወይ እያላት ነው። እሷም በአዲስ ቤት አዲስ ህይወት መጀመር ስለፈለግን ብቻ ነው። በዛ ላይ እኔ አልገፋፋሁትም፣ በራሱ ምርጫ ነው የምንሄደው አለችው። ፈህሚም ችናርን እንዳላስገደድሽው አውቃለሁ፣ ግን እሱ ላንቺ ብሎ መስዋዕትነት እየከፈለ ነው ያለው። እንደምንም ብለሽ ይህን ሀሳቡን እንዲቀይር አድርጊው። በህይወት እስካለው ድረስ ይህን ቤት ጥሎ እንዲሄድ አልፈልግም። ገብቶሻል አይደል አላት። እሷም አዎ ገብቶኛል ብላ ተነስታ ወጣች። መርት ኦይኩ ካለችበት ጭንቀት እንድትላቀቅ በማሰብ መናፈሻ ውስጥ ቆንጆ picnic አዘጋጅቶ ይዟት መጣ። ኮጀቤዎችን ጨምሮ ማንም እዚህ ሊያየን አይችልም ብሎ መንፈሷን አረጋግቶት ምግባቸውን ማጣጠም ጀመሩ። መልተም ግን warehouse ውስጥ ስልክ ሲያናግር ከሰማችሁ በኋላ ተከትላው መታለችና ተደብቃ ታያቸው ነበር። ከፍቅረኛሽ ጋር የመጨረሻ ምግብሽን አጣጠሚ ወይዘሪት ኦይኩ አለች ለራሷ። ሁሉ ነገር ግራ የሆነባት ዴኒዝ ለብቻዋ እያነባች እያለ አሁ መታ ምን ነው ምን ሆንሽ ዴኒዝ? ከፈህሚ ክፍል ስትወጪ አይቼሽ ነበር፣ ደህና አልመሰልሽኝም ነበርና ምናልባት ምታዋዪው ሰው ከፈለግሽ ብዬ መጣሁ። ምን ነው ችግር አለ እንዴ? ደግሞ ልትሄጂ እንደሆነ ኤሲን ነገረችኝ። ያው እንደዚህ አይነት ትልቅ ቤት ውስጥ መኖር ሊከብድሽ ይችላል። የሚመጥንሽ ቦታ መሄድሽ ትክክል ነው። እናትሽም በአንቺ ናፍቆት እየቃተተች ይሆናል። ምናልባት ለችናር ትንሽ ሊከብደው ይችላል። ነገር ግን የሚያፈቅርሽ ከሆነ ይችለዋል። በይ በቃ አላስቆምሽ። የምትፈልጊው ነገር ካለ ሱዛን ጋር ደውዪ። መልካም እድል ብላ ጥላት ሄደች። መርትና ኦይኩ በ picnic ኣቸው ፈታ እያሉ ነው። መርት እንደውም ባክሽ የ dating ህጋችን ገደል ይግባ፣ ከፈለገ ከዚህ የተሻለ እውነተኛ የፍቅር date እንውጣ፣ እኔ መኪናውን ይዤ እስክመጣ አንቺ እያነሳሳሽ ጠብቂኝና እንሄዳለን ብሏት ተነስቶ ሄደ። ይህንን በቅርብ ርቀት እየተከታተለች የነበረችው መልተም አንቺ አይጥ ጉድጓድሽን የምንቆፍርበት ሰዓት ደርሷል አለች። አይሴል ጠረጴዛ እየወለወለች እያለ ጃሌ መታ አንቺ ሴትዮ አንዴ ልብስ ስፌት፣ ከዛ ጠለፋ፣ አሁን ደግሞ ቤት ማጽዳት አለቻት። አይሴልም ቤቱ እኮ በክቷል መታመማችን ነው አለቻት። ጃሌ ባክሽ ቤት ጽዳቱን ለእኔ ተይልኝ ብላ አስቆመቻት። በዚህ ሰዓት ዴኒዝ ደጋግማ እየደወለች ነበር። አይሴል ግን ስልኳን ማንሳት አልፈለገችም። ጃሌም በቃ ግቢና ረፍት አርጊ ብላት አይሴል ወደ መኝታ ክፍሏ እንደሄደች ጃሌ አረ የምን ጽዳት ነው እኔ ለራሴ ድራማዬ ሊጀምርብኝ ነው አለች። መርት መኪናውን ለማምጣት እየሄደ እያለ የመኪና ቁልፉን ኦይኩ ቦርሳ ውስጥ እንደረሳ አስታውሶ ተመለሰ። ተኪ የኦርሃንን ፋይል እያገላበጠ እያለ የተወሰኑ ገጾች እንደጎደሉ ታስተዋለ። በዚህም ፈሚ እንደቀደመው ተገንዝቦ ተበሳጨ። በወንድሜ ሞት ላይ እጅህ እንዳለበት ካረጋገጥኩ በሕይወት እንድትኖር አልፈቅድልህም ብሎ ዛተ። ኦይኩ እቃዎቹን እያነሳሳች እያለ መልተም ገመድ ይዛ በዝግታ ከኋላዋ መጣች፣ አነቀቻት። ወዲያው ግን መርት ደረሰላትና መልተምን ይዞ አስጣላት። ኦይኩም ፖሊስ ጋር ደወለች። ኦይኩና መርት መልተምን አስይዘው ከፖሊስ ጣቢያ ሲመለሱ መርት መልተም የግድያ ሙከራ፣ አፈናና ሌላም ሌላም የፈጸመችው ሲደመር ለረጅም ጊዜ እስር ቤት መበስበሷ ነው። ስለዚህ ሁሉም አብቅቷል፣ ከእንግዲህ ምንም አትፍሪ አላት። እሷም በድጋሚ አዳንከኝ፣ ካላንተ ምን ይውጠኛል አለችው። ችናርም የኔ ፍቅር ዝግጁ ከሆንሽ መሄድ እንችላለን። ዛሬ ድክም ብሎኛል። ሰዎች እንዴት እንደዚህ አይነት አሮጌ ቤት ውስጥ መኖር እንደሚችሉ እኔ እንጃ። ብዙ ነገር ነው ማስተካከል ያለብን አላት። ዴኒዝም ችናር ብዙ አስቤበታለሁ፣ የቤቱን ነገር እርሳው፣ በቃ እንሂድም አለችው። ስንት ነገር ተነጋግረን ከወሰንም በኋላ ምንድን ነው ሀሳብሽን የምትለውጨው አላት። እሷም እኔ ለእናቴ ቅርብ ለመሆን ስል ብቻ አንተን ከቤተሰብ ልነጥልህ አልችልም አለችው። እሱም በጣም ተናዶ ገብቶኛል፣ ተረድቼሻለሁ፣ ስራ አለብኝ አሁን ብሎ ወጣ። ችናር ፈሚ ጋር ሄዶ አባቴ እስከ ዛሬ ያስቀየምኩ ነገር አለ እንዴ ብሎ ጠየቀው። ፈሚ ኧረ በፍጹም ምን አይነት ጥያቄ ነው የምትጠይቀኝ ሲለው፣ ችናር ታዲያ እንዴት እኔን ትተህ ዴኒዝን ታናግራታለህ አለው። ፈሚ ዴኒዝን እዚህ መኖር እንደሚሻላት ላሳምናት ብዬ ነው አለው። ችናርም ዴኒዝ አምናበት ሳይሆን አንተን ለማስደሰት ነው የተስማማችው፣ የምትወደኝ ከሆነ እንድንሄድ ትፈቅድልናለህ አለው። ፈህሚ ግን እዚህ እንድትሆን ነው የምፈልገው፣ አልፈቅድልህም አለው። ችናርም ይልህ አባቴ አንተን ማሳዘን አንፈልግም፣ ነገር ግን ፈቀድክም አልፈቀድክም እኛ ከዚህ ቤት እንሄዳለን ብሎ ተነሳ። ዴኒዝንም ይዞ ነይ ከዚህ እንሂድ አላት። እሷ ግን ፈህሚን አሳዝነን እኛ ደስተኛ መሆን አንችልም፣ አንሄድም አለችው። ችናርም በእኛ ህይወት ማንም አያገባውም፣ ወዳለምነው የራሳችን ቤት እንሂድ እያለ ሊለምናት ቢሞክርም እሷ ግን ቤታችን ይሄ ነው ብላ ጸናች። ችናርም እንግዲያውስ እንደፈለግሽ ብሎ ጥሏት ሄደ። ፈህሚ ተይው ለትንሽ ጊዜ ነው ብቻውን ይሁን ሲረጋጋ ይገባዋል ብሏት ወደ ውስጥ ይዟት ገባ። አሁን ዴኒዝን ችናር ተበሳጭቶ ሲወጣ አየሁት። ተጣላችሁ እንዴ? ዛሬ ልትሄዱ አልነበር እንዴ? እንደውም የሚያስፈልጋችሁ ነገር ካለ ላግዛችሁ ነው እኮ የመጣሁት አለቻት። ዴኒዝም እናቴ አጠገቧ እንደሆን ስላልፈለገች መሄዱን ትተነዋል አለቻት። አሁን ወይ እሱ እኮ ለጊዜው ነው፣ እናት በልጇ አትጨክንም፣ እኔም እኮ እናት ነኝ። አትምጪብኝ ብትልሽም 10፣ 100፣ 1000 ጊዜ በሯን ማንኳኳት ነው ያለብሽ። ተስፋ አትቁረጪ፣ ወደ እናትሽ ሂጂ እያለች እንድትሄድ ስታግባባት ፈሚ እያያት ነበር። እሷም ስታየው ደነገጠች። ኑራን ሰርዳር በመሄዱ ተኪን አኩርፈዋለች። እሱ ግን አባብሏት ኩርፊያዋን ካስረሳት በኋላ ፈሚን በወንድሙ ሞት እንደጠረጠረው ነገራት። እሷም ከአሁ ስር ስር እያለች ነገሮችን እንደምታጣራ ነገረችው። ፈሚ አሁን ይሄን ካንቺ በፍጹም አልጠበቅኩም ነበር፣ አሳዝነሽኛል። እንደ እናቱ እኛት ብልሽ እንዴት ወደ እናቷ እንድትሄድ ታግባቢያታለሽ? ከእንግዲህ እንዲህ ስታደርጊና በዚህ ጉዳይ ጣልቃ ስትገቢ እንዳላይሽ ብሏት ወጣ። በዚህም የዛሬው ድራማ ይጠናቀቃል። ቪዲዮውን like ማድረግና ቻናሉን subscribe ማድረግ እንዳይረሱ። በተጨማሪም ያለዎትን ሀሳብ አስተያየት በ comment ያሳውቁኝ። ቸር እንሰንብት።